አደረሰን፣ እንኳን አደረሰን።
ተነሺ ተነሺ እንጂ ፍጠኝ። እንደዚህ ኦፕ በይ ኦፕ። ይኸው አርግዤ ነው አርግዙ።
ኢትዮጵያ መንግስት ማለት ነው። አሁን ብራስልስ ምንም አይመጣም። አሁን ከዚህ በኋላ ምን ይመጣል?
ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ዛሬ እጅግ ደስ የሚል፣ የሚያስቅ፣ የሚያጫውት፣ የሚያዝናና ቪዲዮ ይዤላችሁ ቀርቤያለሁ። አብረን እንጫወታለን፣ እንዝናናለን፣ እንማማራለን። አብራችሁን ስለቆያችሁ በጣም አመሰግናለሁ። Like እና subscribe በማድረግ ቤተሰብ ሁኑ። አበረታቱን። አንድ ላይ እናድጋለን። አመሰግናለሁ።
እኔ ነኝ ወይ አንተ ነህ ጥፋት ያጠፋነው?
መቼ ነው እዚህ ቤት በሰዓቱ ምግብ የምንበላው? ምንድን ነው የሚለው ይሄ ሰውዬ? ምንድን ነው የምትለው?
እኔ ራበኝ በጣም፣ አልበላሁም ምንም። በል ተረጋጋ፣ ቆይ ቆይ፣ እኔ ርቦኛል ስጪኝ። ማስቲካ ብላ አንድ መላጣ፣ ወይ ጠብቅ ላቁላላ። ማስቲካ ብላ ኤኤ በቃ ወጥ የለኝም። ማስቲካ ብላ አንድ መላጣ፣ ወይ ጠብቅ ላቁላላ።
ቻችን እግዚአብሔር ይመስገን አሁን ያለነው ብራስልስ ነው። ቤልጅየም ብራስልስ ገብተናል። በጣም የሚገርም ነገር ነው የምነግራችሁ። እኔ የቻልኩትን ነገር ማንም አልቻለም። ገብቷል። የኢትዮጵያ መንግስት ማለት ነው። አሁን ብራስልስ ምንም አይመጣም። አሁን ከዚህ በኋላ ምን ይመጣል? ምንም አይመጣም። የኢትዮጵያ መንግስት ማለት ነው። ይኸውልህ እኔ እዚህ ጋር እዛ ኢትዮጵያ ስኖር ማለት ነው፣ ስራ እየሰራው ስኖር የኢትዮጵያ መንግስት ይኸውልህ እውነቱን ነው የምናገረው። ምንም አይመጣም ማለት ነው። ከዚህ በኋላ ምንም አይመጣም። ኢትዮጵያ እና የኢትዮጵያ መንግስት ያው እንደ ማንኛውም ሀገር መንግስት ነው። ምን ጠብቀ ነው brother? ነገ ነው የምመለሰው ወደ ኢትዮጵያ። ቤተሰብ ፕላስ ጠብቁኝ ኤርፖርት።
አንተ ትገጥማለህ፣ እኔ ጠፍቶኝ ቃል አንተ ነው መሰለኝ። አንተ ትገጥማለህ፣ እኔ ጠፍቶኝ ቃል፣ እኔ ጠፍቶኝ ቃል፣ እኔ ጠፍቶኝ ቃል፣ ታስጨንቀኛለች ከጭኗ ደብቃ።
ምን ሆነሽ ነው?
እማዬ እንዳልሽ ቡና ፈልቷል፣ ቡና እጪ።
ታዲያ በር እንደዚህ ነው እንደምታንኳኪው? ጋጠ ወጥ።
Good morning guys፣ እንዴት ናችሁ? ዛሬ የታዘብኩትን ነገር ልንገራችሁ ብዬ ነው። So እኔ እየነዳሁኝ ነበር መኪና እና በግራ side ነኝ። So ወደ ቀኝ ፍሬቻ አብርቼ ገባሁኝ። አላየኝም ይመስለኛል። ከዛ በኋላ በጣም ክላክስ አረገ፣ እየጮኸ ምናምን ተሳደበ፣ እጁን አውጥቶ ተሳደበ ምናምን እና ገርሞኝ ማለት ይሄን ያህል ጥፋት አጥፍቼ ነው ምናምን ብዬ ያየሁትና so እኔን ከሰደበኝ በኋላ ግን ስከታተለው ከጎኑ ሚስቱ ትመስለኛለች የተቀመጠችው እና በጣም ይጨቃጨቃሉ። በጣም። So እሷ ጋር ያለውን እንዴት ነው እኔ ጋ ያወጣው። እና ብዙ ጊዜ ሰዎች ለሌሎች የማይነግሯቸውን ነገሮች፣ ለሌሎች ማሳየት የማይፈልጉትን ንዴት ያሳዩናል እና ያ በትዕግስት ሆኖ ማለፍ፣ እኔም በእሱ አይነት mood ላይ ብሆን ምናልባት ተጣልተን ነበረ፣ እንደዚህ በሰላም ማንለያይም ነበርና አንዳንዴ እንደዚህ አይነት ሰዎች ሲያጋጥሟችሁ ችግራቸው ከእናንተ ጋር ሳይሆን ከራሳቸው ጋር ስለሆነ በሰላም ብናልፈው ይመረጣል ለማለት ነው። መልካም ቀን።
ማስተማር የተባለ ሙያ ምን ነው ቢቀርስ፣ ጦሴን ይዞ ቢሄድስ ልል ስል ምን ተስፋ እንደሚሰጠኝ ልንገራችሁ። በምስሉ የምትመለከቱት ለመዝናናት የወጡ ወጣቶች ምስል አይደለም፣ ነገር ግን ደሞዝ የተቀበሉ ሰራተኞች ፎቶ ነው። ታዲያ ታሪኩ እንዲህ ነው። ዓመተ ምሕረቱ 1998 እንደ አውሮፓውያን አቆጣጠር፣ ከዛሬ 25 ዓመታት በፊት የራሽያና የሳይቤሪያ መንግስት ለመምህራን ደሞዝ መክፈል አቅቶት በነፍስ ወከፍ ለ8,000 መምህራን 15 15 ቮድካ እንደ ደሞዝ የሰጠበት ወራቶች ማለት ነው። በወቅቱ ስልጣን ላይ የነበረው መንግስት ታዲያ ለሰራተኛው ደሞዝ መክፈል ቢያቅተው በነፍስ ወከፍ 15 15 ቮድካን እንደ ደሞዝ ይሰጥ ጀመር ማለት ነው። እናማ አቤት ደሞዝ።
ለምሳሌ ምን አይነት ነገር ልበል? አሁን ወታደር ቀመስ ቤት፣ ወታደር ቤት ያሉ ሹፌር ለምሳሌ የጠላት አውሮፕላንን እንዲህ እያበረርኩ ሲሄድ ሁለት አውሮፕላኖች በዚህና በዚህ መጡብኝ። ከዛ በኋላ ከኋላ ቅቤ የጠጣ ዱላ ነበር። በዚህ አውጥቼ አንዱ አውሮፕላን ክንፉን በዚህ ክንፉን አውሮፕላኑ የጣለበት መንገድ ከምሩ ነው እኮ እሱ የሚያወራው፣ ግን ለሌላው የሳቅ ምንጭ ይፈጥራል። እና እንደዚህ አይነትም የሚፈጠሩ ነገሮች።
በረሃ ላይ ግመል ገላመጠኝ።
የአፋር በረሃ ላይ ግመል ገላመጠኝ።
ሊቢያ በረሃ ግመል ገላመጠኝ።
ሊቢያን በረሃ ግመል ገላመጠኝ።
ሳውዲን በረሃ ላይ ግመል ገላመጠኝ።
ሳውዲን በረሃ ላይ ግመል ገላመጠኝ። ግመል ገላመጠኝ።
ኧረ የት ብሄድ ነው ግመል ማይገላምጠኝ?
እኔ እንጃ፣ እኔ ምን አውቃለሁ? እኔ እረኛ አይደለሁም። በምን ልንገርህ?
ስሜቱ እንዴት ነው ሲገላመጥ?